እናቴ ጊዜው ይሮጣል እኮ። ጊዜው ይሮጣል። የት ሊደርስ እንደሆነ ባናውቅም ይሮጧል እኮ እናቴ። ማን እንደሚያሯሩጠውና የት ሊደርስ እንደሆነ አላወቅንም እንጂ እኮ በከባድ ሁኔታ እኮ ነው ጊዜው የሚሮጠው። ጊዜው ራሱ ወዴት እንደሮጠ ወዴት እንደሄደ አያውቅም። እኛም ጊዜ አሯሩጠን አሯሩጠን ግራ ተጋብተናል። እናስ በትላንትና በዛሬ መካከል ያለው መስመር እኮ ደብዝዞብናል። የጨለማና የቀን ልዩነቱ እኮ ጠፍቶብናል። ዝም ብለን ቁጥርና እድሜ እንቆጥራለን እንጂ እኮ ዛሬ ከነገ ተለይቶ አይተነው አናውቅም። አንድ አይነት ነው። አዝማሪው ባንጃው ምን አላሉ? ባለፈው ይሄን አይቶ እኮ ነው አዲሱን ዘመን አካል ካላገዘ የተቀመጥክበት፣ ሰውነት ከነሳ ያገኘኸው እውቀት፣ የአባትህ ሃይማኖት ያስተማረ ምግባር ሰርቷልና ሰውን ሰርቷልና አገር፣ አንድ ወደፊት ትተህ አንድ ወደ ኋላ ዙር አለ። እውነቱን እኮ ነው። እስቲ ማን ነው በዚህኛው በዓል ደልቶትና ስቆ ያሳለፈ? ምንም አዲስ ነገር የለም። ሰቀቀን እኮ ነው። አሁን በዓል ሲመጣ በዚህ በኩል ኑሮ ብትል፣ በዚህ በኩል ሰው ብትል፣ ያለ አማራጭ የድሮ የበዓል ዘፈኖችን ትከፍትና በዓልማ በእኛ ጊዜ ቀረ፣ በዓል ድሮ ቀረ እያልክ መዝናናት ነው ያለ አማራጭ እናቴ። አለበለዚያ ቀጣይ የሚመጣው በዓልማ ካልክ ሰቀቀን ነው የሚይዝ። ወጪው እኮ ነው እንዴ። ካላንደር ሲዘጋ እኮ እንደ ድሮ ደስ አይልም። ጉሮሮ ሊዘጋ ነው የሚዘጋጀው። እንዴት መሰለ በዓልና ጊዜ የሚሆነው እንደነ ሻምበል አይነት ማለት ነው። በሬውን በሆነ ምክንያት ወጋው ጋር ያደረጉትና ያስደነብሩት የለም። በሬው ደንብሮ ይሄ ሰፊው ሕዝብ መንገድ ላይ አግኝቶት እየወጋ እየገጨ እየጣለው ሲሄድ እንደነ መንፈስ አይነቶቹስ ያዘው ያዘው እያሉ ጅራፍ እያስጮሁ ወደሚፈልጉበት ይወስዱታል። ሰፊው ሕዝብ እኮ እንደዛ ነው የሆነው። በጅራፉ አይደል ወደሚፈልጉት የወሰዷቸው። ይኸውልህ ሰው በትዝታና በተስፋ ነው የሚኖረው፣ ወይም ደግሞ በትዝታና በተስፋ ነበር የሚኖረው። አሁን እናቴ ተስፋ ተስፋ የማይከበርና የማይታሰብ ክብረ በዓል ሆኗል። ትዝታህን ሁሉ እኮ እየወሰዱብህ እኮ ነው እንዴ። አሁን እኮ በዓልን ለማሳለፍ እኮ እድል ይጠይቃል። እውነቴ ነው። በትዝታና በተስፋ መካከል ያለውን ልዩነት ለማየት እድል ይጠይቃል። እንዴት መሰለ፣ አንድ ሀብታም ሰውዬ ሶስት brand የሆኑ መናጢ ድሃዎች በዛ ላይ ስራ አጦች ሊቀፍሉት መጡ። አይ እነዚህን ዝም ብዬ ገንዘብ ከመሰጣቸውማ አንደኛ ይህን ወጣት ማገዜ ነው ብሎ ሎተሪ አዟሪውን ጠርቶ ሎተሪ ገዛላቸው።
አንድ እድላቸውን ይሞክሩ፣ ሁለት ደግሞ ምን ላይ እንዳሉ ይወቁት ብሎ ለሶስቱ መናጢ ድሃዎች ሎተሪ፣ ለሎተሪ አዟሪው ራሱ ሌላ ሎተሪ፣ ከዛ ለራሱ ሌላ ሎተሪ ቆረጠልን። እናቴ እድል እብድ አይደለች? ለሀብታሙ ደረሰ። አንድ አባትስ ያዩትን ሎተሪ ነው የሚገዙት። እናቴ ነገ ይውጣ ወጥቶ ይሁን ጉዳያቸው አይደለም። ሎተሪ ይገዙላል። አንድ ቀን 30 ምናምን ሎተሪ ይዘው ነው አሉ። ሬዲዮ እያዳመጡ ይጠብቃሉ የአሸናፊውን ቁጥር። ቢያዩ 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 አንድ የእሳቸው አልወጣም። ዞረው ወደ ሚስትና ልጆቻቸው፣ እናንተ ገደቢሶች፣ እድለቢሶች፣ እግረ ደረቆች አሉ። እናቴ አሁን ተስፋ ማጣትን በማን ነው የምታሳበው? እና እኚህስ አባት እኮ በጥሩ ጊዜ ልጅና ሚስት አላቸው። ለዚህ እኮ ነው እድል እብድ ነች የሚባለው እኮ። እውነታቸውን ነው እኮ። ይኸውልህ ትዝታ መሸሸጊያ ነው፣ ማረፊያ ዋሻ ነው። ይኸው ተስፋ ላይኖርህ እኮ ይችላል። ተስፋ ግን አንድ መጽናኛ ያለው ትዝታ ነው። እና ትዝታን በሚነካ ሰው መደራደር የለብህም። እንዳትነኩብኝ ማለት አለብህ። ትዝታ ታሪክ ነው፣ ምናብ አይደለም እኮ። ትውስታ ነው፣ የመኖር መሰረት ነው ለነገ የሚጥልልህ። እንዴ ተስፋ እኮ በድል እኮ ነው የሚገኘው። እኔ ላስረዳ። ሶስት ወንደላጤዎች ድራፍት ቤት ቁጭ ብለው አንድ ባለትዳር ጓደኛቸው ቀርቶ ነው ከቀጠሯቸው። እናቴ መጠጫ ረጉታ እገሌ ምን ሆኖ የቀረው ሲባል አንደኛው ኧረ ኧረ ሚስቱ እኮ ከባድ ነች አልፈቀደችለትም አለ። ሌላኛው ዴ ለምንድን ነው የማትፈቅደው? እኛ ጓደኞቹ አይደለን ሲባል አይ ትመታዋለች እኮ ትቀጠቅጠዋለች። ከቤት አልፎ ሰፈር ለሰፈር መንደር ለመንደር ብሎክ ለብሎክ ነው የምታሯሩጠው አሉ። እናቴ ሶስቱ ወንደላጤዎች እግራቸውን ሰቅለው በሰውየው ሲስቁ ከጎን ጠረጴዛ ላይ በፕላስተር ታሽጎ የሚጠጣው ባለትዳር ጎበዝ ተው እንጂ ተው፣ ወንድ ልጅ በወንድ ልጅ አይስቅም። እውነት ነገ የሚያጋጥመውና የሚያገኘውን ስለማያውቅ አይስቅም አሉ። እውነቴን ነው፣ አትሳቁ። ነገ የሚገጥመን አታውቅም። እድል እብድ ነች እናቴ። ያው ሰው እንኳን ተራበ፣ እንኳን ወደቀ፣ እንኳን ተደናቀፈ፣ እንኳን ሞተ፣ እንኳን ቆሰለ አይባልም፣ ነውር ነው። ነገ አንተ ላይ ምን እንደሚደርስ አታውቅም። እውነቴን ነው። ለዛ እኮ ነው ባለትዳሩ ሰውዬ እኮ የታሸገው እኮ በሚስቱ ተደብድቦ ነው። ግን ምን አለ? ወንድ ልጅ በወንድ ልጅ አይስቅም። እውነቴን ተስፋ የያዘ ሰው ተስፋ ባለው ሰው አይስቅ። አሁን ጊዜው መሮጡ ከባድ የሆነው ለምን እንደሆነ ታውቃለህ? ተስፋ እኮ የለንም። እውነትን እኮ እዚህ ሰፈር ተስፋ የለንም። ቢያንስ ግን መጠየቅ ያለብህ ጽኑ መሰረት ያለው ትዝታችንን አትንኩብን፣ አታቆሽሹብን ነው ማለት ያለ። እናቴ አለበለዚያ ይህን አልሰማም፣ በሰው እስቃለሁ፣ በሰው ሞት አላግጣለሁ የምትል ከሆነ የከንቲባው እድል ነው የሚገጥም። ከንቲባው ማለት ነው የአንድ የከተማ አስተዳደርና መስተዳደር ከንቲባ ጽሕፈት ቤት ነው ኃላፊ ከንቲባው። እንዳለ የጸጥታ ዘርፍ ሰዎችን ሰበሰበልህ፣ ደንብ አስከባሪዎችን ሰበሰበልህና ቀጭን ማያወላውል ትእዛዝ ሰጠ። ትሰማላችሁ ጓዶች፣ የኢትዮጵያ ሕዝብ መቀጥቀጥ አለበት። ገልባችሁ ግረፉት፣ አናት አናቱን ቀጥቅጡት፣ ጉልበቱን እንደ ጓያ ስበሩት። ቀልድ የለም። ሰዓት እላፊና አዋጁን ተላልፎ የተገኘ እያንዳንዱ ሰው እርምጃ ይወሰድበታል ብሎ ኮስተር ብሎ ቀጠን ያለ ትእዛዝ ሰጠል። እናቴ በወሩ ይሄ ከንቲባ ጉዳዩ ምን ላይ ደረሰ? የ supervision ና ቁጥጥር ስራ ልስራ ብሎ ወጣ። ለሰዓት እላፊ አገኙታ እናቴ። ይሄ ስብሰባው ላይ ያለውን የተናገረውን ይሄ በአጀንዳ መልክ ያስቀመጠውን በቃለ ጉባኤ ያጻፈውን ጥንቅቅ አርገው በሚገባ ሁኔታ ምን አለፋ እስኪያስነጥሰው ተስማምቶት እስኪያገሳው ድረስ ተቀባበሉት። እናቴ እንደምንም ብሎ መታወቂያውን አውጥቶ ሲያሳያቸው ድንግጥ አሉ። ውይ ውይ ውይ፣ ክቡር ከንቲባ፣ ክቡር ከንቲባ፣ እርሶ መሆኖትን እኮ አላወቅም። እኛ እኮ የኢትዮጵያ ሕዝብ መስለውን። በፕላስተር የታሸገው ሰውዬ ምን አለ? ወንድ ልጅ በወንድ ልጅ ምንም እኮ የቀረ ነገር የለም እዚህ ሰፈር። ይሄ ተስፋ ምኞት ነገ የሚባለው እኮ የለም። አንድ የቀረን ነገር ትዝታ ብቻ ነው። እሱን እንዳይወስዱብህ ማስጠበቅ ካልቻል ከባድ ነው የሚሆነው። ለመሰለ ለሆዳሞች ነው እጅህን የምትሰጠው። እንደውም በመንፈስ ታሪክ ላስረዳ። እማማ ልጣይሽ ጠጅ ቤት አዝማሪው ባንጃውና መምህር ቅኔ ምግብ እየበሉልህ ነው። መምህር ቅኔ ያዩትና መንፈስሻ ጎረምሳው ና እስቲ አንተ ጎረምሳ እንደሆነ ወስፋት አለው ና አባላን አሉት። መንፈስ አይ በቃኝ መምህር እኔ በቅቶኛል ሲላቸው መምህር ምን ቢሉ ጥሩ? አይ መንፈስ ይሄኔ እርስ በርሳችን ቢሆን አባላን ያልነው አጫርሰን ነበር አሉ። መምህር ቅኔ እኮ ከባድ እኮ ውስጠ ወይራ የሆኑ ሰውዬ ናቸው። እንደው ባለፈው የሸማቾች የለም ክበብ ውስጥ ምሳ ሰዓት ቁጭ ብለው ሻምበል ሆዬ መጣ። ሻምበል ማን ያዟል? የድሩ ዳኛ። ከዛ አያቸውና ብዙ ጊዜ ስለሚጎራበጡት ላሳጣቸው ብሎ መምህር ቅኔ ምን ነው ዛሬማ እኔ ነኝ የምጋብዞት አላቸው። ምንድን ሁሉ ጊዜ በየአይነቱማ ይሰለቻል። እኔ ዛሬ ለወጥ አድርግሎት ሲላቸው መምህር ቅኔ ተው ግድ የለም ችግር የለም እኔ የለመድኩት ይሻለኛል አሉት። ጮክ አድርጎ ድምፅ ነውር ነው እንዴ እኔ እያለሁማ እርሶ አንድ አይነት ምግብ አይበሉም፣ እንደውም አብረን ነው የምንበላው ዛሬ አላቸው።
መምህር ቅኔ የንቀት ድምፁን አዩና ጥሩ አብረን የምንበላ ከሆነማ ሻምበል ለአስተሳሰብም ለአእምሮ እድገቱም ጥሩ ስለሆነ አሳ ይሁን አሉ። ሻምበል እንዳልገባ ወሮ አሳ ዘዘልህ። አሳው ቀርቦ እየበሉ ነውና ሻምበል አበላሉን ሊያሳያቸው ነው አሉ። እንዴ መምህር ቅኔ እንትኑ አሳ ጭንቅላቱ ጥሩ ይጣፍጣል፣ ጭንቅላቱን ብሉ ብሉት እንጂ አላቸው። መምህር ቅኔ ቀና ብለው ሻምበል የሚግጠውን የአሳ ጭንቅላት አይተው ጎሽ ሻምበል ጥሩ አድርገሃል፣ እንደዚህ የሌለንን ብንበላ የጎደለን ብንበላ ጥሩ ግድ የለም እኔ ጀርባውን በላለሁ፣ የምታሸክሙንና የምትጭኑብንን ስለማላክ ጀርባውን ብበላ ይሻለኛል አሉ። መምህር ቅኔ እኮ ከባድ ናቸው። እውነቴን ነው የምልህ። ትዝታን አሳልፈ ሰጥተህ ተስፋ መቁረጥ ላይ ተቀምጠህ ግራና ቀኝ ግራ ገብቶ ስታይ ለማን እንደምትሰጥ ታውቃለህ? ራስን አሳልፈ ለሆዳሞቹ ነው። እነ ብላው ቡድኖች ታውቃቸዋለህ? አታውቋቸው? እነ ብላው ቡድኖች እኔ አሳውቃቸው። ይኸውልህ እንብላው የሚባሉ ቡድኖች እንዴት መሰሉ? ቀላል እኮ ናቸው። ዓላማና ግባቸው ምን መሰለ? እያንዳንዱን ነገርና እያንዳንዱን ሰው ለምግብነት መዋል እና ለብፌነት ማመቻቸት ነው። አርማና ምልክታቸው ይታወቃል። ጉርሻ ነው። እንደውም ማለት ነው ጉባኤያቸውም ስብሰባቸውም የሚካሄደው ጎተራ ውስጥ ነው። ራያቸው ቀላል ነው። ወይ መብላት ከሆነላቸው ካልሆነላቸው ደግሞ ማባላት። ስብሰባቸው ላይ ሆነው ራሱ ለሻይ ሰዓት ሲወጡ ብዙ ጊዜ የሚያዘወትሩት ጨዋታ የካርታ ቁማር ነው። እንዴት መሰለ? ስራ አስፈጻሚ ኮሚቴው ብዙ ጊዜ የሻይ ሰዓት ሲወጡ የሚጫወቱት እንጀራ በወጥ የሚባለውን የካርታ ጨዋታ ነው። ከዛ የበላይ አካላትና አመራሩ ደግሞ ሁል ጊዜ የሚያዘወትሩት ጨዋታ ገፎ ለገፋፊና ላጥ ላጥ ነው። የእነዚህ የነብላው ቡድኖች የሉ የእነሱ ቡድኖች አባላት ደግሞ የሁል ጊዜ የሰርክ የካርታ ጨዋታቸው ምን እንደሆነ ታውቃለህ? ክሬዚና ሞላ ጎደለ። እንደውም የዚህ የንብላው ቡድኖች ደጋፊዎችና የርዕዮተ ዓለም አቀንቃኞችና ተከታዮች ምን ሲሉ ታገኛቸዋለህ መሰለህ? እኔ ላሳይ። ይሄን ሰውዬ እንደው ጩቤ ቢኖረኝ ልቡ ላይ ሰቅስቄለት፣ እንደው ሽጉጥ ቢኖረኝ እገሊትን በግንባሯ ለቅቄላት፣ ስልጣንና ሹመት የለኝም እንጂ ጉልበትና አቅም ቢኖረኝ እገሌን ጎዳና ላይ አስጥቼው ሕይወቱን አመሰቃቅየው እንዴት እንደማረገው እኔ ነኝ ማቀው ይለዋል። አጠገብ ቁጭ ብለው እመነኝ፣ እነዚህ ሰዎች እነዚህ የጠቀሷቸው ነገሮችን ያሏቸውን ነገሮችን ያገኙለት ሁለት አያስቡም። ለማድረግና ለመፈጸም ቅንጣት ዞር ብለው አያስተውሉ። እንብላውን አወቃቻቸው። ተስፋን የበሉት እኮ እነሱ ነው። እንዴት ነው የምትረሳቸው ጎበዝ?
የተስፋና የትዝታ ልዩነት አልገባህም መሰለኝ። በመንፈስሻ ታሪክ ላስረዳ። መንፈስሻ ታመመልህና ሆስፒታል ሄደ ማለት ነው ሊታከም። ከዛ በኋላ ዶክተሯን ሲያያት ቆንጆ ነች፣ እውነት ቆንጆ ደም ግባት አላትና ከታከመ በኋላ ከጀላት ሐኪሟን። ከዛ በላብራቶሪ ወረቀቱ ላይ ስልክ ቁጥሯን ተቀበለ። የበሽታውን አንዳንድ ሁኔታዎች ለመከታተልና የመድኃኒቱን ለውጥ ለማወቅ በሚል ምክንያት ስልክ ቁጥሯን ተቀበለ መንፈስሻ። በንጋታው በማግስቱ ሊደውልላት ፈልጎ ቢያይ ካርዱ ላይ ጽሑፏ እንዴት ያንብበው? የዶክተሯ ቢል ቢሰራው ቢገለብጥ ቢያየው በየት በኩል ግራ ሲገባው ምን ቢያደርግ ጥሩ ነው? ፋርማሲ ሄዶ አስተረጎመላ። እናቴ እዚህ ሰፈር ብዙ ታሪኮችና ተረኮች፣ ብዙ መግለጫዎችና ተረት ተረቶች፣ ብዙ አቋሞች ባልገቡንና በማይገቡን መልኩ ተጽፈዋል። ምናስተረጉምባቸው ቦታዎች ያስፈልጉናል። ለዛ እኮ ነው ተስፋዎቻችን ሁሉ ጨለማ የሆኑት፣ ትዝታዎቻችን ሁሉ ለማርከስ እኮ የሚዘጋጁት እኮ ለዛ እኮ ነው። ሰው በትዝታና በተስፋው ነው የሚኖረው። እኛ እኮ ምንም አላልንም። ተስፋ እኮ አጥተናል፣ እናውቃለን። ነገ እኮ የለም እዚህ ሰፈር፣ ኧረ የለም እኮ። ግን ቢያንስ የአብሮ መኖር ትዝታችንን አታጠልሹብን፣ አታቆሽሹብን ያልነው፣ ልጅነታችንን አትውሰዱብን ያልነው። ሌላ ያልነው እኮ ተአምር የለም። በትላንትና በነገ በተስፋና በትዝታ መካከል ያለውን ወሰንና መስመር አታደብዝዙብን ያልነው። ሌላ ያልነው ነገር ይሄ የዚህ ከተማው ጫፍ ላይ ያለው መኖሪያ ቤት ታውቋል? የጋራ መኖሪያ ቤት ኮንዶሚኒየሙ በስተ ምስራቅ አቅጣጫ ያለው የወሰን መስመሩ ተካሏል እኮ። የወሰን መስመሩ እንዴት እንደተካለለ ታውቃለህ? የጋራ መኖሪያ ቤቶቹ መሀል ለመሀል እኮ ነው የሚያልፈው። እውነትን እኮ ሞባይልን አውጥተህ ማየት ትችላለህ። እንደውም አሉ በዚህ በስተ ምስራቅ ያለው የጋራ መኖሪያ ቤት የወሰን መስመር ድንበሩ የለም። ባልና ሚስቶቹ ቤት ላይ አረፈ። እውነቴን እኮ ነው። ከዛ ሳሎን በዚህኛው ጽንፍ፣ መኝታ ቤት በዚህኛው ጽንፍ ሆነን። አንድ ቀን ባልና ሚስት አይጣሉ። ሚስት ሮጣ አሉ መኝታ ቤት ገብታ ቆልፋ ለባሏ ከዛሬ በኋላ ጥቅማ ጥቅም የምታገኝ ይመስሏል። እንቶ እናት ከነሱ ጎረቤት ያሉት ከነዚህ ባለ ትዳሮች ጎን ያሉት የባለ ትዳሮቹን መኝታ ቤት አሉ አልጋው ለሁለት ነው የከፈለው። ከዛስ አልጋው ለሁለት ከፍሎት ሚስትየዋን አሉ አጎራባች ካሉ ወንደላጤ ጋር ፍርድ ቤት ያፈራረመን ትዳር የሆነ የወሰን አካል አሉ ይለይላል። ምን ህጋዊ ነኝ ምናምን ወረቀት ይዘሃል?
በህገወጥ መልኩ ኮፒ ይሰራል። ይሄ እኮ ቀላል እኮ ነው። እንደውም ባለ ሁለት መኝታ ተከራይታ አሉ እዛ ሰፈር ሳሎን መብራት ጠፍቶ መኝታ ቤት አለ እኮ። ይሄ እኮ ቀላሉ እኮ ነው። ልጆች አሉ። ልጆች ሰኞ ማክሰኞ የሚባለውን ጨዋታ አስምረው እየተጫወቱ አሉ። ሰኞ ማክሰኞ ጨዋታ ላይ የገዙትን ቤት ሰኞ ማክሰኞ ተጫውተው የገዙት ቤት የለም። በልማትና እኮ በጨረቃ ቤት ሊፈርስባቸው ይችላል። እውነቴን እኮ ነው። እሺ፣ ይሄ እሺ፣ ውሸት ይመስላል አይደል? ይኸውልህ፣ ልጆች ሳሎን ቤት ሌባና ፖሊስ ድብብቆሽ እየተጫወቱ ማለት ነው። ሳሎን ቤት ፖሊስ የነበረው ድንገት መኝታ ቤት እኮ ሌባ ሆኖ ታገኘው። ለምን እንደሆነ አውቃል? የወሰን መስመሩ የለም፣ ጠቃጠቆ እኮ ነው። ለመሽሎክሎክ ይመቻል። ሰው ሳያሰምር፣ ወደ ግራ ወደ ቀኝ ሳያስብ፣ ሳይከላለል የኖረውን አንተ ማስመሪያ አንስተህ ልትለየው አትችልም። ከሰፊው ሕዝብ አውቃለሁ አውቅልሃለሁ የሚል ሰው ማለት ነው። ግንብ አይሰራም፣ ድልድይ ያበጃል እንጂ። ለዛ እኮ ነው በትዝታና በተስፋ መካከል ያለውን ልዩነት ለይ። ያሰመሩልህ ወዴትና እንዴት እንደሆነ እወቅ እምልህ። ተስፋ ተስፋ ነገ ነው፣ ላታየው ትችላለህ። የዚህ ሰፈር መከራ ብዙ ነው። ቢያንስ ግን ትዝታን እንዲወስዱልህ አትፈቅድላቸው። ትዝታ እኮ የማገገሚያ፣ የመጽናኛ፣ የመዳኛ ዋሻ እኮ ነው። ትዝታ ምናብ አይደለም፣ ምስክር ነው እንጂ። በምናባቸው ተረት ተረት እኮ ታሪክ በሚጽፉ ሰዎች እኮ ነው እየተዋደቅንና እየሞትን ያለን። አይ ብለህ ካልጠየቅ ምን እንደሚሉ ታውቃለህ? ከሰላም ገንዘብና ሀብት ያተረፈ ሰው አለ? የለም። ከጸብና ከጦርነት እንጂ። ምን አለፋ የተቃጠሉትን መኪናና ብረት በቅርብ ጊዜ ውስጥ በግልጽ ጨረታ ውስጥ ይወጣልሃል ይሉሃል። የዚህ ጊዜ የወደቀውስ ከከፍታው፣ የሞተውስ ከሕያው መንደር፣ ያነሰውስ ከግዝፈት ብለህ ካልጠየቅ እመነኝ፣ በቀጣይ አዋጃቸው ውስጥ ርዕሰ አንቀጽ ሆነህ ትደነገጋታለህ። ቀላል ጥያቄ ነው። ምን ያህል ነው ነገር? እባካችሁ ተስፋ አታሳዩን። ነገ ይቅርብን። ዛሬን እኛ እንሙት፣ ቢያንስ ትላንታችንን ልጅነታችንንና አብሮ መኖራችንን አትውሰዱብን እኮ ነው። ሌላ መጠየቅ እኮ አይገባም፣ ቅንጦት ነው። ስላለፈው በዓል ተበድረ ሊሆን ይችላል። መጠየቅ ያለብህ ብድሬን እንኳን ላጣጥም አትልም እንዴ? እውነቴን እኮ ነው። እነ ሻምበል እንደሆነ ተዘጋጅተው ነው የሚጠብቁ። ሻምበል አሉ ግምገማ ላይ የቀበሌው ሄደ ግምገማ ላይ ቁጭ ብለህ ከዛ ምስክር ማን ቢሆኑ ጥሩ ነው? ግምገማው ላይ እማማ ልጣይሽ ታነባለህ አሉት።
እንደ በሚገባ አለ ሻምበል። እማማ ልጣይሽ ምን ቢሉ ጥሩ ነው? መዳፍ? አዎ፣ ሙስና ስለሚቀበል እኮ። ለእማማ ልጣይሽ የነፍስ ልዩነትን የማያሳዩ ሰዎች ከሌሉ በትዝታና በተስፋ መካከል ድልድይ ታጣል። እኔ አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ እነግርሃለሁ። ትዝታን ማንም ሰው እንዲቀማ አታድርግ። ምክንያቱም ዛሬን መሰረት የምትጥለው በትላንት ድንጋይ ነው። ነገ ላታየው ትችላለህ። ነገ የልጅህ ሊሆን ይችላል፣ የልጅ ልጅ ይሆናል። ቢያንስ ግን የምትናገረውን ታሪክ ማጣት የለም። እባካችሁ ተስፋው ይቅር፣ ትዝታችንን አትውሰዱብን ማለት አለ። አብሮ መኖራችንን አታቆሽሹብን ማለት አለ። አታርክሱብን ማለት አለ። ይህ ካልገባ በእማማ ልጣይሽ ጨዋታ በደንብ ግልጽ አድርጌ እነግርሃለሁ። ማማ ልጣይሽ ጎረቤት የሆነው አንድ ዲያስፖራ መጣለ። ባለፈው ለበዓሉ ምክንያት ሲመጣ ቀበቶ ይዞ ነው የመጣው ለውሻቸው። ማማ ልጣይሽ ይሄን አዩና በነገሩ በጣም ተበሳጩ። እንዴት ነው ከዛ ድረስ ቀበቶ ይዞ የሚመጣው? ምን አይነት ሞኝ የሆነ ልጅ ነው? እዚህ ስንት ባለ እጅ በፍየል በሉት በበግ በሉት በምን በሉት የሚሰራ፣ በቆዳው የሚሰራ ስንት ባለ እጅና ባለሙያ ያለ እንዴት ንቀት ባይሆን ከአሜሪካን ድረስ ቀበቶ ለውሻ ይዞ ይመጣል ሲሉ ዲያስፖራው ጎረቤታቸው አስረዳቸው። ይኸውልዎት ማማ፣ ይሄ ቀበቶ እኮ ለውሻው ከጌጥነቱ በበለጠ ልዩ ጥቅም አለው። ለውሻው አንገቱ ላይ ሲታሰርለት ቁንጫና መዥገር እኮ ይገልለታል አላቸው። ማማ ልጣይሽ ትንሽ አሰቡና ምን አሉ? እነዚህ ነጮች ለሰው የላቸውም። ትዝታን ካላጠበክ ነገን በፍርስራሽ መልክ ታየዋለህ። አለበለዛ ዘፈንም እንደሆን ተወቅ ታውቃለህ። መቼ ነው? ዛሬ ነው? ነገ ነው?
የተወደዳችሁ ቤተሰቦቻችን፣ የዛሬ መድረካችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። የዚህ መድረክ ቀሪ ስራዎች በተከታታይ ሳምንታት የምንጋብዛችሁ ነው የሚሆነው። ይህንን ዝግጅት በድጋሚ ማየት ለምትፈልጉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉን እንጋብዛለን። እንዲህ ያሳመረችኝ ወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻዋን ጠቁሚያችኋለሁ። ሁሌም እንደማረሳው እንደማንዘነጋው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።